የሮሜ መጽሐፍ ምዕራፍ 12 ቁጥር 21 የክፉ ሰዎች ደግነት ብላችሁ ጻፉ። የክፉ ሰዎችን ደግነት ነው ዛሬ ማስተምራችሁ። መጽሐፍ ሲናገር እንደዚህ ይላል፣ ክፉውን በመልካም አሸንፉ እንጂ በክፉ አትሸነፉ። የመጽሐፍ ቅዱስ አስደናቂ ቃላቶች መካከል ሐዋርያው ጳውሎስ ለሮሜ ሰዎች የጻፈላቸው ነው። ከዚህ በኋላ በሚኖረን የሮሜ መጽሐፍ ትምህርት ብንማረውም ዛሬ ግን ውስጤን ስለሞላው የክፉ ሰዎችን ደግነት፣ የክፉ ሰዎችን ውለታ፣ የክፉ ሰዎችን ቸርነት ከፍለን የማንጨርሰው መልካም የሆነ ነገር እንደሆነ አካፍላችኋለሁ። ሐዋርያው ጳውሎስ ግን ለሮሜ አማኞች የሚነግራቸው የሚያወራቸው ነገር ምንድን ነው? ምን ይላቸዋል? በመልካም አሸንፉ እንጂ በክፉ አትሸነፉ። ስለዚህ ያ ማለት ምን ማለት ነው? መሸነፍና መሸናነፍ በሰው ሕይወት ውስጥ አለ። ትግል አለ በሰው ሕይወት ውስጥ፣ ጦርነት አለ በሰው ሕይወት ውስጥ። አንዱን መልክ ስትመለከቱት positive ሲሆን፣ ሌላኛው ደግሞ ባልጠበቃችሁት አቅጣጫና መልክ ደግሞ negative ይሆናል። ሕይወት ባሰባችሁበት መንገድ ብቻ በቦይ እንደሚፈስ ውሃ እየፈሰሰ የሚሄድ ጉዳይ አይደለም። በሕይወታችሁ መልካም ሰዎች እንደሚያጋጥሟችሁ ሁሉ አምጡ ድገሙ የተባለላቸው ክፉ ሰዎችም ያጋጥሟችኋል። ሁል ጊዜ ከ negative አንጻር ብቻ ነገሮችን የሚመለከቱ ሰዎች ያጋጥሟችኋል። በመሰረቱ ውጊያችን ከደምና ከስጋ ጋር አይደለም ማለት ትርጉሙ ሁለት ነው። አንደኛው ጠላታችን ሟች አይደለም ማለት ነው። ሲቀጥል ግን የሰው ጠላት የለንም ማለት አይደለም። የሰው ጠላት የለንም ማለት አይደለም። የሰው ጠላት በደንብ አለን። ለዚህ ነው ጠላት ቢርበው አብላው የሚለው፣ ቢታረዝ አልብሰው። የምናለብሰው አጋንንት፣ ቡዳ፣ አዶ ከበሬ፣ መፍዙዝ የለም። አቤት ጠላት ሲል መጽሐፍ አውሬ አጋንንት ብቻ አይደለም፣ የሰውም ጠላት ስላለ ነው። ይህንን የሰው ጠላት ግን መጽሐፍ ሲናገር በክፋት ሳይሆን አማኝ የሆነ ሰው በመልካምነት አሸንፉት። በሁለቱም መንገድ ሄዳችሁ ልታሸንፉ ትችላላችሁ። ሰው በክፋትም ሄዶ ለጊዜው ስኬት የሚመስል ነገር ውስጥ ሊመጣ ይችላል። ነገር ግን መጽሐፍ ሲናገር ምን ይላል? አማኝ ክፉ ነገሮችንና ክፉ ጊዜያቶችን መጋፈጥና ማለፍ ያለበት በመልካም አግባብና በመልካም አካሄድ ነው ይላል የእግዚአብሔር ቃል ሲናገር። ክፉውን በመልካም አሸንፉ ምን ማለት ነው? ክፉውን በመልካም አሸንፉ ማለት የመጣው እኮ ክፉ ነው። እንዴት ነው እኛ በመልካም የምናሸንፈው? ነገር በክፋት መጥቶብህ አንተ በመልካም ስትመጣ መጽሐፍ ሲናገር ሮሜን ባለፈው ሳምንት ሰምታችሁኛል አይደል? ለእያንዳንዱ እንደ ስራው መጠን የሚከፍለው፣ እያንዳንዱ እኮ ከፋይ ያለው የሁሉ መጨረሻ ሊሆን የሚችለው የሁሉ መጀመሪያና የሁሉ ምንጭ የሁሉ መነሻ የሆነ ብቻ ነው። አንድ ነገር መነሻ ሳይሆን፣ አንድ ነገር ምንጭ ሳይሆን ፍጻሜ ሊሆን አይችልም። ማን በጀመረው ማን ይጨርሳል? ማን መነሻ ሆኖ ማን መደምደሚያ ይሆናል? ሰማይ መነሻ ከሆነ ክፋት መቼ መደምደሚያ ሊሆን ይችላል? ማን በጀመረው ማን ይጨርሳል? ማን ይኸውላችሁ፣ ክፋት፣ መርገም፣ ውድቀትና ጨለማ የእናንተ ፍጻሜ ሊሆን አይችልም። ሰማይ የሁሉ ነገር ምንጭ ከሆነ የሁሉ ነገር መጨረሻና ፍጻሜ ሊሆን የሚችለው የሁሉ ነገር መነሻ የሆነው ነው። ማን በጀመረው ማን ይጨርሳል? ስማ፣ እግዚአብሔር ጀምሮ፣ ቆይ፣ እግዚአብሔር ጀምሮ ህይወትህን፣ እግዚአብሔር ጀምሮት አገልግሎትህን፣ እግዚአብሔር ጀምሮት ሩጫህን፣ destiny ው እንዴት በሌላ ይሰራል? ፍጻሜው እንዴት በሌላ ይሰራል? ማን በጀመረው ማን ይጨርሳል? በሉት አጠገባችሁ ያለውን ሰው። ማን መነሻ ሆኖ ማን መደምደሚያ ይሆናል በሉት። እግዚአብሔር መነሻ ከሆነ እግዚአብሔር መደምደሚያ ነው የሚሆነው። አልፋ ነው አለ መጽሐፍ ሲናገር፣ እሱ ደግሞ አለ ኦሜጋ ነው አለ። በምንም ተአምር ስሙኝ፣ ውድቀታችሁ፣ ጨለማችሁ፣ መከራችሁ የፍጻሜያችሁ determine ማድረግ የሚችልበት አቅም የለውም። የእናንተ ፍጻሜ ሰራተኛ ሊሆን አይችልም። የምታልፉበት ሁኔታ ሰው ለዚህ ነው ላችሁ ጳውሎስ ሲናገር ክፉውን አለ በመልካም አሸንፉ ሲል አንድ ነገር በ negative መጥቶብህ አንተ positive ሆነህ ስትቀጥል ልትጎዳ ትችላለህ። ግን አንድ ነገር ያውቃል ጳውሎስ፣ የእያንዳንዱ ነገር መደምደሚያ የእያንዳንዱ ነገር መነሻ ነው። የእያንዳንዱ ነገር ፍጻሜ የእያንዳንዱ ነገር መጀመሪያ ነው። ያልጀመረ ሊጨርስ አይችልም። ምንጭ ያልሆነ ሊደመድም አይችልም። ህይወት በእግዚአብሔር ፕሮግራም ከተጀመረ ድምዳሜ መጨረሻክም determine የሚደረገው በሚያጋጥሙ ክፉ ሰዎች ሳይሆን ባስጀመረ በእግዚአብሔር ነው። አሜን በል። ወዳጆቼ በደንብ አድርጋችሁ ስሙኝ ልንገራችሁ። ጌታ ምስክሬ ነው።
በጠበቃችሁት ሰርግ ሳትበሉ ባልጠበቃችሁት ልደት ትጠግባላችሁ እንዳልኳችሁ ዛሬ የምነግራችሁ የማትረሱትን ቃል ነው። የእናንተ ፍጻሜ ነጠላ እንደሚቋጭ ወይም ደግሞ አንድ ልብስ እንደሚደመደም የእናንተ ፍጻሜ ተበትኖ አይደመደምም። የሽ ማታንቶ ጎጆ የእናንተ ህይወት በመበተን፣ በእብደት፣ በኪሳራ አይደመደምም። እነግራችኋለሁ። እኔ እንኳን የእናንተ ህይወት መጨረሻ እምቋጨው እኔ እንኳን አይደለሁኝም። የትኛውም ጓደኛችሁ የእናንተ ህይወት ድምዳሜ አይደለም። የህይወታችሁ ምንጭና መገኛ የሆነው እሱ የህይወታችሁ መደምደሚያ ነው። ጳውሎስ ይሄን ነገር በሚገባ በትክክል ስለሚያውቀው በክፉ የመጡባችሁን አለ በመልካም አሸንፏቸዋል። ጉዳዩ ባለቀ በተጠናቀቀ ጨዋታ ውስጥ ስለሆነ ያለው፣ አቤት፣ በሜዳ ውስጥ አሁን እናንተ እየኖራችሁ ያላችሁት ነገር በሰማይ በእግዚአብሔር ዘንድ አክሊላችሁን determine ለማድረግ እንጂ ዘላለምንና ሰማያዊ ዜግነትንማ በክርስቶስ ዘዴ የመጀመሪያ ቀን ጫት ሳታቆሙ፣ ሲጃራ ሳታቆሙ የመጣችሁ ቀን፣ background ኣችሁ ሳይለወጥ የመጣችሁ ቀን እኮ ሰማያዊ ዜግነት green card እኮ ተሰጥቷችሁ። አሁን ስማኝ፣ ወደ ህይወት ሜዳ ከገባ በኋላ የገጠመ ትግል የተቀበልከውን ዜግነት ነጣቂ ሳይሆን የምትቀበላቸውን አክሊሎች የሚያባዛልህ ነው። የማባዣ ማሽኖች ናቸው። ስማ፣ ጨለማ፣ ውድቀት፣ መርገም፣ እነዚህ ነገሮች በጠቅላላ እንኳን የእኛን ህይወት ሊጨርሱ ቀርቶ እነሱ ራሳቸው በተወሰነላቸው ጊዜ ይጨረሳሉ። ከዚህ በፊት እንደነገርኳችሁ ሞት ራሱ ይሞታል። ማንን ገሎ ይኖራል? ጳውሎስ ሲናገር ምንድን ነው የሚለው? በክፉ የመጡባችሁን ሰዎች አለ በመልካም አሸንፏቸው አለና ከዛ እንደዚህ አለ እንጂ በክፉ አታሸንፉ። በክፉ አታሸንፉ ካለ ሁለቱም መሸናነፍ አለ። በክፉ አታሸንፉ ካለ ጳውሎስ እያለ ያለው በክፉ አታሸንፍም አይደለም፣ በክፉ አታሸንፍ ነው ያለው። ሰው በመልካምም ሄዶ ያሸንፋል፣ ሰው በክፋትም ሄዶ ያሸንፋል። ስታሸንፍ ግን ድልህን ሰማይ count የሚያደርግልህ፣ አክሊል አድርጎ የሚቀበልልህ አንተ በሴራና በተንኮል ሄደህ ያመጣውን ስኬት ሳይሆን negative ሆኖ መጥቶ አንተ ግን በህይወት በመልካምነት በተገለጥክባቸው በዛ መንገዶች ከእግዚአብሔር የምትቀበላቸው አክሊሎች ስላሉ ማለት ነው። የክፉ ሰዎች ደግነት ምንድን ነው አትሉኝም? የመጀመሪያው የክፉ ሰው ደግነቱ የመጀመሪያው ማለት ነው ወደ አሰበላችሁ የሚያደርሳችሁ አቅማችሁ ስለሆነ ነው። ያላችሁበት ቦታ ሁል ጊዜ የእናንተ የድልና የስኬት የበረከት መጨረሻ መስሏችሁ ትረጋጋላችሁ። ዶሮ አንዳንድ ጊዜ ሲሞቃት የዛ መኖሪያዋ መስሏት እንደምትቀመጠው ማለት ነው። ልካችሁ ካልሆነ ልክ፣ ስፍራችሁ ካልሆነ ስፍራ፣ መጨረሻችሁ ካልሆነ መጨረሻ፣ ሰማይ እናንተን ልካችሁ ወደ ሆነው ልክ የሚያመጣችሁ የሚነካካችሁ ሰው ሲሰጣችሁ ነው። የሚነካካችሁ ሰው ጥቅሙ ለዛ ነው። ልካችሁ ካልሆነ ልክ፣ መጨረሻችሁ ካልሆነ መጨረሻ፣ ልካችሁ ወደ ሆነ ልክ ሊያመጣችሁ ሲፈልግ ከአቅም በታች ወርደ የክፉ ሰው ደግነቱ አስታዋሽነቱ ነው። ይህ አይደለም ያንተ right position፣ ይህ አይደለም ያንተ መልክ ማለቱ እንጂ እግዚአብሔር ምስክሬ ነው። ማን ለማ destiny maker መሆን ይችላል። ፍጻሜ ሰራተኛ መሆን ይችላል። እሱ የመጀመሪያ ቀን ይሁን ያለለት ፍጻሜን አሜንን እኮ አድርጎታል። በእግዚአብሔር ይሁን ውስጥ አሜን አለ። ሰማይ ይሁን ሲል ያው ሰማይ ሰማይና ምድር የሚጠቀለልበት ይሁንታም እዛ ውስጥ ነው ያለው። እግዚአብሔር በመጀመሪያ ሰማይና ምድር ይሁን፣ ሰማይና ምድርን ፈጠረ፣ በመጀመሪያ ቃል ነበር ብሎ የእግዚአብሔር ቃል እንደሚነግራችሁ በመጀመሪያ ሰማይና ምድርን ፈጠረ እንደሚላችሁ የመጀመሪያ ቀን ሰማይና ምድር እንዲሆን ይሁን ባለበት በዛው ይሁን ውስጥ ነው መጨረሻ ቀንም ሰማይ ተጠቅልሎ ወደ እግዚአብሔር ዓላማና አጀንዳ የሚገባው። በመልካም አሸንፉት ሲል ጠላቶቻችሁን፣ ክፉ ሰዎችን በክፋት ዓይን አትመልከቱ። ልካችሁ ካልሆነ ልክ፣ ስፍራችሁ ካልሆነ ስፍራ፣ መጨረሻችሁ ካልሆነ መጨረሻ፣ ልካችሁ ወደሆነ ስፍራ የሚያመጧችሁ አስታዋሾቻችሁ ናቸው። ሲቀጥል ደግሞስ የጥንካሬ ማንነት ቶሎ ቶሎ የሚያላብሷችሁ ሰዎች ናቸው። Strength ን ያላብሷችኋል። አቤት፣ አስታዋሽ ናቸው። ሲቀጥልስ እነዚህ ሰዎች ማስታወቂያ ናቸው፣ ማስታወሻ ናቸው። በዚህ በኩል ሲመታ ለመጽሐፍ ይሄኛውን ስጠው ሲል ቆመ ተቀጥቀጥ አይደለም። ሰው በዚህ ሲመጣ ይሄኛውን side ይዘህ ሂድ ነው።
ጌታ ይባርክ ብላ አንተ በዚህ በኩል እንድትሄድ ነው እንጂ እንድትደባደብ እኮ። መጽሐፍ ሲናገር ምንድን ነው? አሮጌውን ሰው አስወግዳችሁ አዲሱን ሰው ልበሱታል። የቤተ ክርስቲያን የእኛ ችግር ምንድን ነው? አዲሱ ሰው በአሮጌው ሰው wisdom እኮ ነው የምናኖረው። እንዴ አሮጌው ሰው በክፋት ክፋት ይመልሳል። ለተንኮል ተንኮል አለው፣ ለስድብ ስድብ አለው፣ ለአመፃ አመፃ አለው። አሮጌው ሰው ከማን አንሼ እኮ ነው ጉድና ያለው እኮ ነው የሚለው አሮጌው ሰው። አዲሱ ሰው ግን ከማን አንሼ አይልም። ከማንም ሳይወዳደር ከማንም እንደሚበልጥ ያውቃል። ያለ ውድድር የረታበት ህይወት ነው አዲሱ ሰው። ባሮጌው ሰው wisdom አዲሱን ሰውማ function አናረገውም። እኛ ክርስቲያኖች የተሸነፍለት ነው ያሸነፍነው። ያሸነፍን የዛው ዕለት ደግሞ ተሸነፊ ነን። ትክክል የሆን ቀን የተሳሳት ነው። የተሳሳትን ቀን ነው ትክክል የሆን ነው። ምን ነው ይገርመኛል። ምን ይገርማል አትሉኝም? ምን ይገርማል በሉኛ። ታምራት ላይኔ ስታሰር ተገርፌያለሁ፣ ስታሰር ተደብድቤያለሁ፣ ተሰቃይቻለሁ ምናምን አለ። አሳሪው ወደ ጌታ ሄዶ ታሳሪው አሜሪካ አለ። አሁን የማ destiny maker መሆን ይችላል? እንዴ የፍጻሜ ሰራተኛ ሰማይ እንጂ ስልጣን ያለው እንኳን ያንተ ፍጻሜ determine ማድረግ አይችልም። መለኮት ነገርየውን ሲያዞረው ዓለም እንደ ካርታ ነው የምትዞረው እኮ። ይኸውላችሁ የፍጻሜያችን ሰራተኛ ሰማይ እንደሆነ ከገባችሁ ትግል አቁማችሁ በተሰመረላችሁ መስመር በመልካምነት ነው የምትሄዱት። ክፉ ላደረገባችሁ ክፉ አታረጉበትም። የተዘጋጀላችሁን የክብር ልክ ሊቀማችሁ አይችልም። ለዚህ እኮ ነው የሚገርም ስመጣ ወደዚህ ቤት ማለት ነው በልቤ የመጣው ቃል ንጉሥ ለሚወደው እንዲደረግለታል የሚል ቃል የተለመደ እንኳን ቢመስልም ለእኔ ግን ያልተለመደ ነው። የአምላኬ ቃል በየዕለቱ አዲስ ስለሆነ፣ ሃማ በንጉሥ ዘንድ ታዋቂ ስለሆነ፣ ሃማ በወቅቱ የመንግስት አቅምና አንዳንድ አደረጃጀቶችን ኔትወርኮችን ስለሚያውቅ ያንም ምስኪን በረንዳ ላይ አዳሪ ምስኪን ምጽአተኛና የተጠቃ መርዶክዮስን እንደ ነገ destiny ውን ሁሉ ጨርሷል እኮ አዋርዶ ሊገለው። ስልጣን ያለው ሰው ያንተ የፍጻሜ ሰራተኛ አይደለም። ገንዘብ ያለው ዘመን አበሻ ሲተርት ምንድነው ቀን የሰጠው ቅል ድንጋይ ይሰብራል አሉ። ይሄ አበሻ ተረት ነው። የአበሻ ተረት ነው፣ አይሰራም። ንጉስ ሌሊት እንቅልፉን አጣ እኮ። ማን ነው እንቅልፍ ሰጪ? ማን ነው ሰው እንቅልፍን ማን ይሰራል? እግዚአብሔር እኮ ነው የእንቅልፍ ሰራተኛ። የእንቅልፉን ቧንቧ ቆለፈበት እግዚአብሔር። ሰውየው እንደለመደው እያንኮራፋ አይተኛም። ሰውየው እንደለመደው እያንኮራፋ አይተኛም። ቆለፈበት፣ እንቅልፍ አጣ። ፋይል ሲያገላብጥ የመርዶክዮስ case ተገኘ። ይሄ ነው ሰውዬ ምን ተደርጎለታል አለ። ወዳጆቼ ያለቀ 11ኛው ደቂቃ የባከነ ደቂቃ የምትሉት የመጨረሻው ሰዓት እንኳን ቢሆን፣ አቤት የባከነ ሰዓት እንኳን ቢሆን ግብ ግባችሁ፣ ጦርነታችሁ፣ ውጊያችሁ፣ ትግላችሁ ከሰጣችሁ ላይነጥቃችሁ። በመሰረቱ አንድ ነገር ነግሬያችኋለሁ እንዳትረሱ። ሰይጣን ያለ procedure የሚሰጣችሁ ስለሚቀበላችሁ ነው። ጌታ ግን በ procedure የሚሰጣችሁ ከሰጣችሁ በኋላ ስለማይቀበላችሁ። እግዚአብሔር አንዴ ከሰጣ ላይቀበል ስለሚሰጥ በ procedure በ up and down በብዙ ስቃይ ውስጥ ይሰጣል። ሰይጣን ግን ሰጥቶክ እንደሚቀበል ስለሚያውቅ ዞሮ ዞሮ ባዶ ሆነ እንደሚያደርግ ስለሚያውቅ ሂደቱን ሳትጠብቅ ይሰጣል። ክርስቲያን አማኝ እንዲገባው የሚፈለገው ጉዳይ አንድ ጉዳይ ነው። ሁል ጊዜ ክፉን በክፉ ከማሸነፍ ይልቅ መሰረቱ የቂመኛ ሰዎች፣ ተንኮል ያለባቸው ሰዎች ታውቃላችሁ፣ የአይን ችግር የማየት ችግር ያጋጥማቸዋል። ለምሳሌ ይቅርታ አለማድረግ አይነ ስውር ያደርጋል። አቤት አይነ ስውር ያደርጋል። ደግነት የምትኖሩለት ህይወት ለመጠቀም የምትሰሩበት ጨዋታ ሳይሆን የእናንተ ማንነት ሆኖ አንድ ሰውዬ በእሳት እየተቃጠለ ያለ እባብ አየ። ሊያወጣው ሲሞክር ነደፈው።
ጣለውና በእንጨት እንደገና አወጣው። እየነደፈ ለምን ታወጣዋለህ ሲለው መንደፍ እሱ nature ኡ ነው፣ ማዳን እኔ nature። መንደፍ እሱ ባህሪው ነው። እባብ ቢለሰልስም ይነድፋል። ሲወድም ሲጠላም ይጠመጠምብሃል። ተጠምጥሞብሃል ማለት ወዶሃል ማለት አይደለም። ግን እሳ የተፈጠርክበት ባህሪ መርዝ ከሌለውስ? ስላልተናደድክ አይደለም ያልተናደፍከው፣ ስላልተጎዳ አይደለም ያልተናደፍከው፣ made in ህ ውስጡ መርዝ ስለሌለ እንጂ። መርዝ ያለው መርዙን ማዋጣት ይችላል። ክፋት ያለው ክፋቱን ማዋጣት ይችላል። ብልሃተኛ ሐኪሞች ደግሞ የእባቡን መርዝ ይዘው መድኃኒት ያደርጉታል። ስለዚህ በዚህ ዓመት የፍጻሜያችሁ ሰራተኛ መለኮት ስለሆነ ክፉን በክፉ ሳትመልሱ፣ መጥፎን በመጥፎ ሳትመልሱ፣ አመፅን በአመፃ ሳትመልሱ በመልካምነትና በደግነት በእግዚአብሔር ቤት የመኖር ህይወትን ከተለማመዳችሁ እንደናንተ የሚሳካለት ሰው የለም። ዘመን ሚዛን ነው። እድሜ ሚዛን ነው። ጊዜ ሚዛን ነው። ይከናወንላችኋል፣ ይሳካላችኋል። ፈረንጆቹ እኮ ተሳስተው እንኳን ተሳስቼ ነበር የሚል ጽሁፍ ይጽፋሉ። "I was wrong" የሚል ይጽፋሉ። In millions ሸጠው ሀብታም ይሆናሉ። መጽሐፉን in millions ሸጠው እንኳን ትክክል ስህተት እንኳን ቢሸጥ ዘንድሮ ገበያ ይወጣል። ምን ልል ፈልጌ ነው? ያንተ የፍጻሜ ሰራተኛ እግዚአብሔር እንደሆነ እመን። ማን በጀመረው ማን ይጨርሳል? ማን መነሻ ሆኖ ማን መጨረሻ ይሆናል? ኤፌሶን መጽሐፍ ምዕራፍ 1 ቁጥር 9 ምንድን ነው የሚለው? በዘመን መጨረሻ ያለው የእግዚአብሔር እቅድ በሰማይና በምድር ያለውም በክርስቶስ አለ መጠቅለል። ማን ጠቅላይ ይሆናል? አንተ ለጊዜው ነው እኮ ጠቅላይ ሚኒስትር ዶክተር አብይ ጠቅላይ ሚኒስትር የሆኑት። ትራምፕም ፕሬዚዳንት ነው፣ ለጊዜው ነው። የነዚህ ሁሉ ሚኒስትሮች ጠቅላይ ኢየሱስ ይባላል። ጠቅልሏቸው ለዛውም ያለ ፓርላማ ነው። ንስር ለልጇ ለጫጩቱ ቆዳውን ታነሳባታለች። እሾኩ ውስጧ ያለውን የመብረር አቅም ቀስቃሽ ስለሆነ እያዘነች ቆዳውን ምቾቷን ታነሳለች። ከዛ እሾኩ ክንፏን እንድትዘረጋ ያስገድዳታል በግድ። እንደውም አንዳንዴ እንደዚህ ይዛ ትለቃታለች። ልትወድቅ ስትል ነው የምትይዛት። አቤት፣ ክንፋችሁ ውስጥ ደም ሞልቶ ጋራውና ሸንተረሩን አድማሱን የምታቋርጡበትን ክብር ደም እዚህ ውስጥ ሞልታችሁ ስትቀመጡ ውስጥ ክንፋችሁ ውስጥ የገባው ደም ኮሌስትሮል፣ ሌላም ነገር ስትሮል እንዳይሆንባችሁ ሰማይ እሾክ ቢጤ ነገር እንዲወጋችሁ ያደርጋችሁ። የዛኔ ስትዘረጉት ለካ የመብረር አቅም ነው። ጌታ ይባረክ። አሚን ነው።